ኃይልን በሚሰጠኝ በዶክተር ምንተስኖት ወልደ አማኑኤል ከተጻፈው ጥሞና የተሰኘ መጽሐፍ የተወሰደ። ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። ፊልጵስዩስ ምዕራፍ 4 ቁጥር 13። ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። ብዙ ጊዜ የምንጠቅሰው የመጽሐፍ ቅዱስ ጥቅስ ነው። በጣም ደስ የሚለው ብዙውን ጊዜ ይህንን ጥቅስ የምንጠቅሰው ተገቢ በሆነ ቦታና ጊዜ ነው። በራሳችን ማድረግ ባቃተንና በደከመን ጊዜ ነው በክርስቶስ ሁሉን እችላለሁ የምንለው። ሐዋርያው ጳውሎስ ሁሉን የሚችለው በክርስቶስ እንደሆነ፣ ሁሉን ሲል ደግሞ የማያካትተው ነገር እንደሌለ ይገልጻል። አንድ ወይም ሁለት ቁጥር ከፍ ብለን ስናነብ ጳውሎስ በመዋረድ ውስጥ እንዳለፈ፣ መክበርንም ግን እንደሚያውቅ፣ በማጣት እንደተመታ፣ ማግኘትንም ግን ከሕይወቱ ልምድ አንዱ እንደሆነ፣ ተርቦ እንደሚያውቅ፣ ነገር ግን ጥጋብ ምን እንደሆነ ጠንቅቆ እንደሚያውቅ፣ ጎድሎበት ብዙ ጊዜ እንደተቸገረ፣ ነገር ግን መብዛትንም የተለማመደ ሰው እንደሆነ ይጠቅሳል። ይህን ከጠቀሰ በኋላ በክርስቶስ ግን ሁሉን እችላለሁ ይላል። በእውነት መጥገብና መብዛት ይቻል ይሆናል። መራብና ማጣት፣ መጉደልና መቸገር ግን በክርስቶስ ካልሆነ በስተቀር የሚቻል ነገር አይደለም። እግዚአብሔር ኃይልን ካልሰጠ በስተቀር የሚታለፍ ነገርም አይደለም። በልዩ መከራ ውስጥ የሚያልፉ ሰዎች፣ በተለይም ወንጌልን ለማገልገል ለመስበክ ብለው በአስቸጋሪ ሁኔታ ውስጥ የሚያልፉ ወገኖች ስናስብ እንዴት ችለው አለፉት የሚል ጥያቄ ውስጥ እንገባለን። ለወንጌል ብለው አንገታቸውን ለሰይፍ ሰውነታቸውን በዘይት ለመቃጠል የሰጡትን የእምነት አባቶችን ታሪክ ስናነብ በእውነት ምን አይነት ድፍረት ነው እንላለን። ባላጠፉት ጥፋት በክርስቶስ በማመናቸው ብቻ እስር ቤት የሚወረወሩትንና በአስቸጋሪ ሁኔታ የሚያልፉትን ስናይ እኔ አደርገው ይሆን የሚል ጥያቄ በአእምሯችን ሽው ይላል። እኛ በሚመች ሶፋ ላይ ተቀምጠን መጸለይ ሲያቅተን በየገጠሩ የመሬት አፈር እፍ ብለው እየተኙ ወንጌልን የሚሰብኩትን ስናይ በእውነት ሁሉን የሚያስችልና ኃይልን የሚሰጥ እግዚአብሔር ከእነርሱ ጋር እንደሆነ እንረዳለን። ወገኖቼ ሆይ፣ በአስቸጋሪ ሁኔታ ውስጥ ስናልፍ ይህንን እናስብ። በክርስቶስ ሁሉ ይቻላል። ጸሎት። ጌታ ሆይ፣ በፈተና ውስጥ ስለሚገለጠው ስለ ማስቻልህና ስለ ኃይልህ አመሰግንሃለሁ። አሜን። እግዚአብሔር አምላክ እንደ ሐዋርያው ቅዱስ ጳውሎስ ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ ብለን ከፍታውንም ዝቅታውንም ሁሉ ማለፍ የምንችልበትን ከእግዚአብሔር የሆነውን ኃይል መቀበል እንድንችል ጸጋውን ያብዛልን። በጌታ በኢየሱስ ክርስቶስ ስም ቀናችሁ ይባረክ። አሜን።